ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር መስከረም ሰይፉ ነኝ። የዜናዎቹን አርዕስት በማስቀደም ጀምራለሁ። ላሊበላ ከተማ የገና በዓልን የሚታደሙ እንግዶቿን መቀበል ጀምራለች። ዩኒቨርሲቲዎች የአካባቢዎቻቸውን ችግሮች እንዲፈቱ ተምሳሌት የሚሆነው የዲንጋሞ ኃይል ማመንጫ ፕሮጀክት በቅርቡ ይመረቃል። አልጄሪያ የጸጥታው ምክር ቤት የፕሬዝዳንትነት ዘመኗን በያዝነው ወር ትጀምራለች። ፑቲንና ዢ ጂንፒንግ የአዲስ ዓለም አቀፍ የፋይናንስ ጥበብ መሐንዲሶች የሚል ስያሜ ተሰጣቸው። አሁን ወደ ዝርዝሮቹ አልፋለሁ። ላሊበላ ከተማ የገና በዓልን የሚታደሙ እንግዶቿን መቀበል ጀምራለች። የገና በዓልን በቅዱስ ላሊበላ ውቅር አብያተ ክርስቲያናት ለማክበር የቅድመ የዝግጅት ስራው መጠናቀቁን የከተማው ባህልና ቱሪዝም ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ዲያቆን አዲሴ ደምሴ ለጋዜጣ ፕላስ እንደገለጹት በዓሉን በድምቀት ለማክበር በርካታ የቅድመ ዝግጅት ስራዎች ተከናውነዋል። ከሚመለከታቸው ባለድርሻ አካላት ጋር በመተባበር ወደ ከተማዋ ተጨማሪ በረራ እንዲፈቀድ ማድረግ መቻሉንም አስታውቀዋል። በዓሉን ለማክበር ለሚመጡ እንግዶች በከተማዋ የሚገኙ 48 ሆቴሎች ተለይተው ዝግጁ መሆናቸውንም ጨምረው ገልጸዋል። አሁን ላይ የውጭ ሀገር ቱሪስትን ጨምሮ የተለያዩ የማህበረሰብ ክፍሎች በዓሉን ለመታደም ወደ ከተማዋ መግባት መጀመራቸውን አመላክተዋል። ለበዓሉ ታዳሚዎች አግባብ ያልሆነ የዋጋ ጭማሪ እንዳይደረግባቸው ከሚመለከታቸው ባለድርሻ አካላት ጋር ውይይት ተደርጓል ብለዋል። በ2016 ዓ.ም 600 ሺህ የሚደርሱ የሀገር ውስጥና የውጭ ሀገር ጎብኚዎች በዓሉን መታደማቸውን አስታውሰዋል። ገና የኢየሱስ ክርስቶስና የቅዱስ ላሊበላ የልደት በዓል በጋራ የሚከበርበት በዓል መሆኑን ገልጸው በዓሉ ከሃይማኖታዊ ስርዓቱ ባለፈ ለከተማው የቱሪዝምና ኢኮኖሚ መነቃቃት ከፍተኛ አስተዋጽኦ የሚያበረክት መሆኑን ተናግረዋል። ዘገባው የሄለን ወንድምነው ነው። ዩኒቨርሲቲዎች የአካባቢዎቻቸውን ችግሮች እንዲፈቱ ተምሳሌት የሚሆነው የዲንጋሞ ኃይል ማመንጫ ፕሮጀክት በቅርቡ ይመረቃል። የፕሮጀክቱ አፈጻጸም 97% ደርሷል። ፕሮጀክቱ በካምባ ዙሪያ ወረዳ ዲንጋሞ ቀበሌ የሚገኝ ሲሆን በአርባ ምንጭ ዩኒቨርሲቲና በክርስቲያን ኤድ ትብብር የሚሰራ ነው። የፕሮጀክቱ ማኔጀር ኢንጂነር በየነ ፈዬ ለጋዜጣ ፕላስ እንዳስታወቁት የኃይል ማመንጫው የመብራት ማመንጨት ሙከራ በተሳካ ሁኔታ ተጠናቋል። በሙከራው ወቅትም የሚፈለገው 15 ኪሎዋት ኃይል ተገኝቷል ብለዋል። አገልግሎት መስጠት ሲጀምርም 400 የሚሆኑ የዲንጋሞ ቀበሌ አባወራዎችን ተጠቃሚ እንደሚያደርግም ተናግረዋል። ፕሮጀክቱ ሲጠናቀቅ 22.6 ሚሊዮን ብር ይፈጃል ተብሎ እንደሚገመትም ገልጸዋል። በሙከራው ወቅትም የሚፈለገው 15 ኪሎዋት ኃይል ተገኝቷል ብለዋል። አገልግሎት መስጠት ሲጀመርም 400 የሚሆኑ የዲንጋሞ ቀበሌ አባወራዎችን ተጠቃሚ እንደሚያደርግም ተናግረዋል። ፕሮጀክቱ ሲጠናቀቅ 22.6 ሚሊዮን ብር ይፈጃል ተብሎ እንደሚገመትም ገልጸዋል። ፕሮጀክቱን የካቲት 2016 ዓ.ም ለማጠናቀቅ ዩኒቨርሲቲው እቅድ ይዞ እየሰራ ነበር ያሉት ኢንጂነር በየነ፣ ይሁን እንጂ በዝናብ መብዛት፣ በግዢ መጓተት ምክንያት በተያዘለት ጊዜ ሊጠናቀቅ አልቻለም ሲሉ ገልጸዋል። የፕሮጀክቱ ቀሪ 3% ስራዎች ከዋናው የኃይል ቋት የኬብል ዝርጋታና የቤት ለቤት የኬብል ዝርጋታ እንደሆኑ ተናግረዋል። የፕሮጀክቱ ቀሪ 3% ስራዎች ከዋናው የኃይል ቋት የኬብል ዝርጋታና የቤት ለቤት የኬብል ዝርጋታ እንደሆኑ ተናግረዋል። ፕሮጀክቱ በቀጣይ 2 ሳምንታት ውስጥ እንደሚጠናቀቅ ገልጸዋል ሲል የዘገበው ሪፖርተራችን ሞገስ ጸጋዬ ነው። አልጄሪያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የፕሬዝዳንትነት ዘመኗን ጀመረች። አልጄሪያ በመካከለኛው ምስራቅ ያሉ ግጭቶችንና የአፍሪካን የጸጥታ ሁኔታ በሚመለከት በልዩ ትኩረት ለመስራት እድሉን እንደምትጠቀምበት ተዘግቧል። የመጀመሪያው ቅድሚያ የሚሰጠው የፍልስጤም ጉዳይ መሆኑን የአልጄሪያ የውጭ ጉዳይ ሚኒስቴር አህመድ አታፍ ቀደም ብለው አስታውቀዋል። ሚኒስትሯ አክለውም አልጄሪያ የጸጥታው ምክር ቤትን ከተቀላቀለች በኋላ የፍልስጤም ጉዳይ ትኩረት እንዲያገኝ የሚያስችሉ ሁሉንም እርምጃዎች በመጀመሯ እውቅና እንዳገኘች አስታውቀዋል። በአፍሪካ ሽብርተኝነትን መዋጋትና በአረብ ሊግና በተባበሩት መንግስታት መካከል ያለውን ግንኙነት ማጠናከር ሌሎች ቅድሚያ የሚሰጣቸው ጉዳዮች መሆናቸውን ጠቅሰዋል። እነዚህን ግቦች ለማሳካት አልጄሪያ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ይገኛሉ ተብሎ ከሚጠበቀው ጋር ግልጽ የሚኒስቴሮች ውይይት ለማዘጋጀት ማቀዷን ስፑትኒክ ዘግቧል። ፑቲንና ዢ ጂንፒንግ ብሪክስን በመመስረት ለሰሩት ስራ የአዲስ ዓለም አቀፍ የፋይናንስ ጥበብ መሐንዲሶች ሆነው ይታወሳሉ ሲል ስፑትኒክ ዘገበ። መቀመጫውን በለንደን ያደረገው የውጭ ጉዳይ ተንታኝና በቦው ግሩፕ think tank የዓለም አቀፍ ጉዳዮች ኮሚቴ ሊቀመንበር አንድሪያል ካሶንታ ለስፑትኒክ እንደተናገረው በብሪክስ ግንባታ ውስጥ ሞስኮ የጀርባ አጥንት ነበረች። ጥምረቱ ታዳጊ ሀገራትን ያካተተ የኢኮኖሚ ኃይል ለመገንባት ማስቻሉንም ነው የጠቀሰው። ብሪክስ በኒዮ ሊበራል ምዕራባውያን ተቋማት ውስጥ ከሚታዩት አግላይነቶች ጋር የሚቃረን አቋም ያለው ጥምረት መሆኑን ጠቅሶ የራሳቸውን የወደፊት እጣ ፋንታ ለመወሰን ለሚሹ ታዳጊ ሀገራት ይበልጥ አጓጊ እንደሚያደርገው አንስተዋል። ብሪክስ ቀደም ሲል በቅኝ ግዛት ስር የነበሩ ሀገራት ያለፉት የቅኝ ገዢዎች ተጨማሪ መጠቀሚያ ሳይሆኑ ኢኮኖሚያዊ ወደፊት እጣ ፈንታቸውን እንዲወስኑ አዲስ ዕድል ይሰጣል ሲል ካሶንታ ተናግሯል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። መልካም ቆይታ።